ዮሴፍ ወደ ታጨች የሚለውን ቃል አንተ እንዴት ነው የምትረዳው? ይህን ቃል ብቻ መልስልኝ። ሌላ እኮ በቃ ምንም እንትን ማለት እኮ ያስፈልጋል። ለዮሴፍ ወደ ታጨች
ለዮሴፍ አንድ ክርስቲያን ይህንን ነገር ሊረዳው ይችላል። ከእንግሊዝኛው ከቃላቱ አንጻር ሳይሆን ዮሴፍ የታጨው በመከራ ጊዜ አብሮ እንዲሆን እንዲጠብቃት ነው የታጨው።
No, ዮሴፍ አይደለም።
ክርስቲያን እንደዛ ነው የሚረዳው። ስላልተጋቡም፣ ስላልኖሩም፣ ስላልወለዱም።
ዮሴፍ አይደለም የታጨው፣ እሷ ናት የታጨችው።
እሺ፣ አንድ ጥያቄ ልጠይቅህ። እንደዛ ከሆነ ገብርኤል ይመጣል አይደል? እሷ ጋር አይደል? ገብርኤል መጥቶ ይህ እንዴት ይሆንልኛል እኔ ወንድ አላውቅም ያለችው ለምንድን ነው? የታጨላት ከሆነ ለምን ከዮሴፍ ነው ብላ አላሰበችም? እዮባ።
Yeah፣ እሱን እኮ ነው የምልህ። የነበረው ሊያገባት ነበረ። ጸንሳ ሲያይ ነው አየህ ሊሸሻት ያሰበው።
አይ no ሳትጸንስ በፊት ገብርኤል ሲያበስራት ወንድ ልጅ ትወልዳለች ሲላት ዮሴፍ እጮኛዋ ነው። እንግዲህ እግዚአብሔር ደግሞ ያው ዝሙትን አይፈቅድም ታውቃለህ። ስለዚህ እጮኛ ዮሴፍ ከሆነ ለምን ከሱ ከዮሴፍ ነው ብላ ለምን አላሰበችም?
No way, no.
ለምን እኔ ወንድ አላውቅም የሚል ሀሳብ አመጣች ነው?
እጮኛ ናት፣ አላገባትማ እንዴ።
እኮ እኮ ትጸንሻለሽ አላት።
አላገባትም። ግን ስማኝ፣
አንተ አሁን ሚስት ኖሮ አንተ ራእይ ቢገለጥልህ ወንድ ልጅ ትወልዳለህ ብትባል ወይም ደግሞ እጮኛ ኖሮ ወንድ ልጅ ትወልዳለህ ብትባል ከሚስት ነው የምታስበው? ኧረ እኔ ሴት አላውቅም ነው የምትለው አንተ።
ይኸውልህ አየህ፣ አሁን ትወልጃለሽ ሲላት ምንም አይነት ግንኙነት በዛ ጊዜ አልተፈጸመም። እሷም ድንግል ነበረች። ግን ለዮሴፍ ግን ቆይ ቆይ፣ ስማኛ ስማኛ ስማኛ።
አልተፈጸመም ማለት አይፈጸምም ማለት ነው እዮባዬ።
Okay፣ ገና ነው፣ አላገባችም። ሳታገባ ደግሞ ጸንሳ ብትገኝ እንደምትወገር ስለምታውቅ ወንድ አላውቅም እንዴት ይሆናል አለችው። አየህ፣ come on፣ ወዴት ነው እየሄድክ ያለ?
እሺ ወንድማችን፣ አይሁዶች ምን ብለው ነበር የሚያምኑት?
አንዳንድ ጊዜ
አይሁዶች ምን ብለው ነው የማን ልጅ ነው ብለው ነው የሚያምኑት ኢየሱስን?
የዮሴፍ ልጅ ነው የሚሉት እነሱ። ይሄንን እውነት አያውቁማ።
Thank you.
ይሄ ሚስጥር ነው።
ይኸውልህ ጠባቂ የተባለው አንድም ለዚህ ነው። እሺ ወንድማችን፣ ጠባቂ የተባለው አይሁዶች አርግዛ ቢያገኟት ዮሴፍ ባይኖር አካባቢዋ ይወግሯት ነበር። ገብቷል። ከዛ አንጻር የዮሴፍ ልጅ ነው ይሄ የቀራጩ የዮሴፍ ልጅ አይደለምን ብለው ነው ኢየሱስን የሚጠሩት። ገብቷል። የታጨው ለዛ ነው። አንተ like ተጋብተው ኖረዋል ብለህ ታስባለህ ከዮሴፍ ጋር?
Of course አምናለሁ። ምክንያቱም አናውቅም እንደ ዮሴፍ ልጅ አይደለም ወንድሞቹስ እያሉ እህቶቹንም ያነሳሉ አይደል?
እስኪ አሳይ። አሳይኝ ጥቅስ አምጣ። አምጣ አምጣ፣ እሱን ጥቅስ አውጣ፣ አውጣው እሱን ጥቅስ።
ጠብቀኝ፣ እሺ፣ ጠብቀኝ። Okay፣ አለ ኤርሚ?
አዎ።
እሺ፣ ማቴዎስ ወንጌል ምዕራፍ
ማቴዎስ ወንጌል
13 ላይ፣ yeah፣ ቁጥር 55 ይኸው፣ ይህስ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል አይደለም የለምን? ወንድሞቹስ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን? እህቶቹስ በእኛ ዘንድ ያሉ አይደሉምን? Okay፣ ይኸው።
Alright፣ ጎበዝ። ስለዚህ ይህንን ሙሉን ታምነዋለህ ማለት ነው።
እንደ እግዚአብሔር ቃል አይደል እንዴ? ቀልዳለህ።
ስለዚህ አንተ የምታምነው ኢየሱስ ክርስቶስ የጸራቢው የዮሴፍ ልጅ ነው ማለት ነው።
እነሱ ነው የሚሉት። አየህ፣ ምክንያቱም
እነሱ ታዲያ ከታች ያለውስ ማን አለው? እግዚአብሔር ነው ያለው።
እየሰማሁ እኮ ነው። ይኸውልህ ሰዎቹ እያሉ ያሉት የት ስላደገ ነው? ዮሴፍ ጋር ስላደገ ነው። Okay፣ ወደ ግብፅም ይዞት ሲሄድ የነበረው ዮሴፍ ነው። ይዞትም ሲመለስ የነበረው ዮሴፍ ነው።
ስለዚህ የዮሴፍ ልጅ የእግዚአብሔር ቃል ከሆነ እኮ ልክ ነው ማለት ልክ ናቸው ማለት ነው። እነሱ እኮ ምን ያሉት የጸራቢው የዮሴፍ ልጅ አይደለም ምን አሉ? Of course ልክ ነው። ያንተ ኢየሱስ የዮሴፍ ልጅ ይሆናል። እኔ ኢየሱስ ግን የዮሴፍ ልጅ አይደለም። እግዚአብሔር ልጅ እግዚአብሔር ነው።
Of course.
እስኪ ማርያም ይሄ የእነሱ ንግግር ከሆነ እስኪ ማርያም ወልዳለች ወይም አግብታ ኖራለች የሚል አንድ ጥቅስ አለ።
Yeah፣ አየህ፣ እጮኛህን ማርያምን ለመውሰድ አትፍራ የሚለውን ቃል አንብበኸዋል አይደል? አየህ፣ የጸነሰችው
እሺ፣ ለመውሰድ ማለት ዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 27።
እሺ፣ እሱ ሀሳብ እዚህ ላይ አይደለም የምታገኘው፣ ማቴዎስ 12 ላይ ነው የምታገኘው።
No, አይ፣ ዮሐንስ ወንጌል 19 26 አልኩህ እኮ፣ እሱን አውጣ ዝም ብለህ።
Okay፣ እሺ አወጣሁልህ። ማቴዎስ 12 ላይ በጌታ
አውጣና አስነብበኝ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እንዲህ ይላል ጌታችን ኢየሱስ ክርስቶስ። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለዚህ ወደ ቤቱ የወሰዳት ከዮሴፍ ነጥሎ ነው ወይም ትዳር አፋታ ማለት ነው ኢየሱስ። እሺ ወንድማችን ቢግል አድርገው። ስለዚህ ጌታ ኢየሱስ ከትዳር ያፋታል ማለት ነው ወይ ደግሞ እናንተ የምታመልኩት ኢየሱስ? ያው አለች ጋር ችግር የለም። ቆይ አይ ማለት እሺ፣ anyways Bible ላይ አንድ ነገር ከታየ ወይም አንድ ጥቅስ አለ ማለት ያን ጥቅስ ከምን አንጻር ነው የተባለው እንላለን። ከምን አንጻር ነው ተብሎ እንደ ክርስቲያን መመርመር ያስፈልጋል። ለምንድን ነው ያ ነገር የሚያስፈልገው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች አይቻለኝም ይላል። ለምሳሌ የእግዚአብሔር ቃል ነው። እመን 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 በምትሉበት motive ያንን ሄዳችሁ ካነበባችሁ ትሰልማላችሁ። እሺ፣ ለምንድን ነው ያለው? ከምን አንጻር ነው የተባለው? መጀመሪያ ምን ተብሎ ነበር? ለማን ነው ያለው ተብሎ Bible ላይ የተጻፈ ነገር ሲገኝ ይጠየቃል። ለዛም ነው ሐዋርያው ፊልጶስ እንዲሁም ቅድም ሲጠቅሰው ነበር ፓስተር ሶፊያችን፣ ሐዋርያው ፊልጶስ ኢትዮጵያ
ዮጎ ወጥቷል።
ከአንድ ትምህርት
አንተ ለምንድን ነው mute የምታደርገኝ?
እሺ ፓስተር፣ ድህነት በክርስቶስ
ምን ሆነህ ነው አንተ ለምንድን ነው mute የምታደርገኝ? እኔ ቤት መተህ እኔን mute ታደርጋለህ?
እየረበሽ አይ አንተ ቤት አይደለም፣ እየረበሽከኝ ስለሆነ ነው ሳወራ መሀል ላይ።
እዚህ እኮ ነው ጴንጤ ቤት ነው የመጣው። አንተ ኦርቶዶክስ ቤት አይደለም።
አይ ቤት እግዚአብሔር ኧረ ተው ተው ተው፣ ቤት እግዚአብሔር ነው።
ስለዚህ አንተ ነህ እንጂ እኛ አይደለም አንተ ጋር። So ለምንድን ነው mute የምታደርገው?
ተው፣ በ group አትመን። ተው፣ ቤት እግዚአብሔር ነው።
ስርዓትን ከዚህ ጀምር። እሺ ስርዓት ራሱ ስርዓትን ከዚህ ጀምር።
እሺ ወንድማችን
ነውር ነው፣ mute አይደረግም። እኛ ቤት ደግሞ ማንም አይወጣም።
ኢየሱስ ያድናል ብለህ ታምናለህ?
ፓስተር ሶፊ ቤት መጣ ማለት mute አይደረግ፣ መውጣት የለም መግባት የለም።
እሺ ወንድማችን በኢየሱስ ክርስቶስ ታምናለህ?
ይሄ freedom ያለበት ቦታ ነው።
ይኸው በትልቁ ላድርግህ። ይኸው ወንድማችን ይቅርታ፣ ይኸው
ስለዚህ እንዴት እንደዚህ ታደርጋለህ? ጥሩ አይደለም። So አሁን እያስረዳ የነበረው ኢዮባ የለም።
ኤርሚ ኤርሚ
ወይ ወይ
ኢዮባ ስለሌለ ለማን ነው የምታስረዳው ነው?
ኤርሚ ኤርሚ
ወይ ወይ ወይ
ድነት በክርስቶስ የሚለውን በትልቁ አድርገውና ኢየሱስን ይስበከን እስኪ አንድ 3 ደቂቃ።
አንድ ይስበከን።
ፍቀድልን።
አይ ሶፊ አነሳብኝ። በቃ ሶፊዬ በትልቁ አድርገው፣ ችግር የለውም። ልክ ነህ።
በትልቁ አድርገውና ይስበከን።
በትልቁ አድርገው ድነት በክርስቶስ
በቃ እናዳምጠው፣ እኛም ደግሞ እሱን ደግሞ እናዳምጠው። ቀጥል፣ ስበከን። ድነት በክርስቶስ።
ይኸውልህ ለምንድን ነው ዘለ ከእጮኝነት ወደ ጀንደረባው የደረስከው? በምንድን ነው እርሚ? መጀመሪያ እኮ ስለ እጮኛ ነው እያወራን የነበረው። አንተ ግን ዘለ
ከኔ ጋር በቃ እኔ ጨርሻለሁ። ስበክ።
አስተምረን አንተ።
ዘለ ሄደህ የት ነው የሄድከው? ጀንደረባው ጋር ደረስክ። ደግሞ ከጀንደረባ ጋር ደረስክ።
አንተ አስተምረን በጌታ
ስለዚህ
ስበከን ወንድማችን።
ያለ ክርክር አንተ ስበከን።
ኧረ እንዴ
የጥቅስ ጋጋታ ሳይሆን እውነታው ያለው አንድና አንድ ኢየሱስ ጋር ብቻ ነው። ጥቅስ ጋጋታ እኛን ምን ይጠቅመናል?
ድነት በክርስቶስ ኢየሱስ ሁሉን ይችላል ብለህ ታምናለህ?
እርሜ ምን አለ መሰለህ፣ አሁን አንተ አሁን ይኸውልህ አንተ አንድ gamer ሆነ የ game ተጫዋች ሆነ ማለት ነው።
ኢየሱስ ሁሉን ይችላል ብለህ ታምናለህ? ኢየሱስ ሁሉን ይችላል ብለህ ታምናለህ?
Gamer ሆነ እንደዚህ ከየቦታው ጥቅሶችን ለቃቅመህ ማምጣት ጥሩ አይደለም።
እኔ እግዚአብሔርን ፈርቼ ነው እንጂ ሶስት church ከፍታለሁ።
ሶፊ
እናንተ ድፍረት ቢኖረኝ ተው
ተረድተህ ነው እንጂ
ሶፊ ሶፊ
እባክህ
መረዳት አለብህ። ካልተረዳ
ወንድማችን፣
ቆይ እሺ፣ አንድ ጊዜ
ካልተረዳ
ሶስት church ከፍታለሁ እግዚአብሔርን
ሶፊ የለም ዳዲ ሶፊ አንድ ጊዜ ኤርሚ ቆይ አንድ ጊዜ mute አድርግለት።
ለመረዳት ሞክር እንጂ እንዴት አድርገህ ነው?
ቆይ ሶፊ ሶፊ እኛ አውርተናል። ኤርሚዬ እኔንም የሚገልጽ ሀሳብን ሰጥቷል። ድህነት በክርስቶስ በቃ ግለሰብን attack ሳያደርግ 3 ደቂቃ ስለ ኢየሱስ ክርስቶስ እና ስለ ድንግል ማርያም ያለውን እንትን ያስተምር፣ እናዳምጠው፣ እንማር። ቀጥል። በቃ ድነት በክርስቶስ 3 ደቂቃ ተሰጥቷል። ማንንም ሰው attack ሳታደርግ ስበክ።
ሶፊ በትልቁ ስላደረገኝ አመሰግናለሁ ነው። ይኸውልህ ኢዮባ በጣም እያስረዳ ነበር፣ challenge እያደረጋቸው ነበር እና መሀል ላይ ኢዮባ ወጣ። ስለዚህ ከማ ጋር እያወራ ነው? ከእጮኝነት ዘሎ ወደ ጀንደረባው እንዴት ደረሰ ነው የኔ ጥያቄ እንጂ ስለ ኢየሱስ ስለ ኢየሱስ ይላል። አንተ ተሜ፣ አንተ ከሃዲ፣ አንተ ከሃዲ ዝም በል ከሃዲ። ጴንጤን ክደህ ሄደህ ደግሞ
አንተ ያማል አንድነት በክርስቶስ ጤነኛ ነህ?
አንተ ከሃዲ ነህ፣ ከሃዲ።
አንተ ጭቃ እየሸጥክ አንተ ለምን ስነ ስርዓት አይኖርም?
ጆ ጆ ጆ ይኸውልህ የሞተር ነጋዴ ተው ተው፣ አንተ ዝም በል የሞተር ደላላ።
ማክሱ ለምን ወንጌል ታሰድባለህ? አንተ ችጋራም ዝም በል በእናትህ።
አንተ ዝም በል። አንተ ዝም በል። አንተ 100 ብር ነው 200 ብር ለቃቅም ቁጭ በል።
ይሄ ከሲኖትራክ የተረፈ እድሜህን ለኢየሱስ ሰጥተህ መከራ አታርግ።
ዝም ብለህ ጆ ጆ ነግሬሃለሁ። ዋ ስለዚህ
ምንም አታመጣም።
ቆይ ጆዬ ጆዬ ይስበከን፣ ትንሽ ይስበከን።
አረ በመድኃኒዓለም ዞር አድርጉ በመና ይሄ ከሲኖትራክ ከረዳትነት የተረፈ እድሜ ለወንጌል ሰጥቶ ነው እያስቸገረ ያለው።
እኛን attack ሳታረግ መስበክ ትችላለህ። ድነት በክርስቶስ እስኪ ኢየሱስን ስበከን። በቃ እናዳምጥ። ሳትሳደብ ምን ሳትል ሂድ ቀጥል።
ተሜ ተመለስ፣ ወደኛ ተመለስ። ተው በቃ አሁን ኤርሚ ሞቷል።
እኮ ስበክ እኮ አልኩህ።
በቃ ተገላገልን። አሁን ኤርሚ ሞቷል። ያው ተገላገልን። አንድ የ game ተጫዋች መጥቶ ስለ ኢየሱስ በደንብ የማያወራው እዚህ ገብቶ ይቀባጥራል።
ስበክ ነው ያልኩህ።
በእግር እየሄድክ ነው እያኘክ ነው? አልገባኝም brother።
ቀባጣሪ።
ምን አደረግን አሁን? ለምን ትሰድበናለህ? ስበክ ነው ያልነህ እኮ ወንድሜ፣ ስበክ።
በቃ አሁን ይኸውልህ አንተ ከእጮኝነት ዘሎ ወደ ጃንደረባው ይገባል እንዴ? ያልተጠየቀው።
ቆይ ድነት በክርስቶስ እያኘክ ነው ምግብ ወይስ በነጠላ ጫማ እየሄድክ ነው? እኔ አልገባኝም።
ጆይ አንድ ጥያቄ ልጠይቅ አንተን። ለማርያም ዮሴፍ እጮኛዋ ነው ወይስ ጠባቂዋ ነው? ይችን መልስ። እነሱ ጠባቂዋ ነው የሚሉት፣ አንተ ምንድን ነው የምትለው?
ባሏ ነው እንጂ።
ባሉ ተባረክ። በቃ አሁን ተመችተን
አንዴ ይቅርታ፣ በዚህ ርዕስ ላይ ማውራት እንፈልጋለን። በአሁኑ ርዕስ ላይ
አውራ አውራ።
እሺ፣
ለመሰለ ኢየሱስን ከወለዱ በኋላ እኮ ወልዳለች እኮ አይደል? ከኢየሱስ በኋላ ወልዳለች እኮ ማርያም። ለዚህ ደግሞ ጥቅስ አለ፣ መፖሰት እንችላለን።
እንደዛ የሚል አለ መጽሐፍ ቅዱስ ላይ? እሱን እስኪ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ጆይ አሁን ጓደኛሞች ሆነናል። በቃ ስድቡን ይቅርታ ጠይቄያለሁ።
አንዴ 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 ይህን ማስረጃ ልትሰጠን ትችላለህ? አሁን ከኢየሱስ ክርስቶስ በኋላ ወልዳለች የሚል መጽሐፍ ቅዱሳዊ ማስረጃ አለ ጆ?
አለን ጌቴ ጥቅሱን ላስቀምጦ ከላይ ይቻላል እንደዛ ማለት።
እሺ ጥቅሱን ስጠኝና ከዛ እኔ ያወጣዋለሁ። ምንድን ነው ያልከው? ማርያም ከክርስቶስ በኋላ ልጅ ወልዳለች የሚል ጥቅስ እሰጥሃለሁ ነው ያልከኝ አይደል? ወረደ እንዴ?
የቱ ይወርዳል ይመጣል። ግን የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚለው ምን ማለት ነው?
ሰላም ሄኖክ፣ እንዴት ነህ? ደህና ናችሁ?
ከአንተ ጋር እግዚአብሔር ይመስገን አለ።
ዋላችሁ? እግዚአብሔር ይመስገን።
እሺ እንቀጥል። ሶፊ ሶፊ ይሰማል?
አዎ ይሰማል። እየሰማሁ ነው፣ እየነዳው ስለሆነ ነው። እሺ።
Okay. I think የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ያለውን መሰለኝ አይደል? አምላካችንን እስክትወልድ ዮሴፍ ድንግል ማርያም የአምላክ እናት መሆኗን አላወቀም ማለት።
እስቲ 23ን 24ን አንብበው እስቲ በትልቁ ላድርግህና 23ን 24ን እስቲ አንብበው ምን እንደሚል።
እሺ የማቴዎስ ወንጌል ምዕራፍ
1 23 24 25ን ማለት ነው።
Okay እሺ።
ያው ሲነበብ አውድ ስለሆነ የምናነበው አንዷን ቃል ብቻ ሳይሆን እስቲ የበኩር ልጇን እስክትወልድ ድረስ መልአኩም እንዳዘዘው አደረገ አለ።
Okay።
ከዛ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ምንድን ነው እሱ ትርጉም ውስጥ?
Okay ይታያችኋል እዚህ ጋር።
አዎ ይታያል።
የማቴዎስ ወንጌል ይኸው ምዕራፍ 23 እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይላታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው የሚል ነው። ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። የበኩር ልጇን እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል።
እሺ አዳም ሔዋንን
እ፣ Mute ላይ ነህ። ሶፊ mute ላይ ነህ፣ ምናልባት እያወራ ከሆነ። ሶፊ ይሰማል?
ይሰማል ይሰማል። ቀጥል።
አይ ምናልባት ስለጠየቀ ነው ይህችን ጥቅስ አንስቶ ከዚህ ጋር I think አያይዞት ነው መሰለኝ።
አይ ምንድን ነው ልዩነቱን እንድታስረዳን ጥያቄ እኮ ነው የጠየቅኩት።
ሌሎቻችሁ
ደምድሜ እንደዚህ ነው አይደለም ያልኩ ጥያቄ ነው፣ አስረዳን ነው። ስለዚህ
Okay፣ አወቀ የሚለው ቀጥታ
ጌታ የበኩር ልጇን እስክትወልድ ድረስ አላወቃትም። ስለዚህ
አዎ፣ አወቀ የሚለው ቃል አማርኛ ራሱ ጥሬ ትርጉሙ ሁለት እንደ መጽሐፍ ቅዱስ ሁለት ሀሳብ ነው ያለው። አንደኛ የግንዛቤ ነው። አወቀ ሲል ግንዛቤ፣ አላወቀም። ይሄ የግንዛቤ መገለጥ አለመገለጥን የሚያሳይ ነው። አንደኛ አወቀ ማለት በስጋ ወይም ደግሞ በሩካቤ ሊሆን ይችላል ማለት ነው። ስለዛ እዚህ ጋር ዮሴፍ እንግዲህ ሊተዋት ወዷል። ከላይ ስናነበው በስውር ሊተዋት ወዷል። ለምን? ስለጸነሰች ዮሴፍ። ምክንያቱም እጩ ተብሎ እጩ ማለት በራሱ መመረጥ ማለት ነው። መመረጥ ማለት መታጨት ማለት መመረጥ ማለት ነው። ስለዛ እንግዲህ እንደጸነሰች ባወቀ ጊዜ በስውር ሊተዋት ባሰበ ጊዜ መልአኩ ቅዱስ ገብርኤል ምን አደረገው? እንዳትተው ይህ ከመንፈስ ቅዱስ ነው ብሎ ካስረዳው በኋላ ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። የበኩር ልጇን እስክትወልድ ድረስ still አላወቀም ነበረ። አላወቀም፣ የአምላክ እናት መሆኗን አላወቀም፣ አልተረዳም።
ማለት Physically እሷን አላወቃትም ነበረ ነው።
የአምላክ እናት መሆኗን አላወቀም ነበር የሚለው
እንዴ ገና ከመጀመሪያው ጀምሮ መልአኩ መጥቶ ለዮሴፍ አስጠንቅቆት እንዲህ በእሷ ሊሰራ ያለውን ስራ አውቆ የለ እንዴ?
አላወቀም። እዚህ ጋር መልአኩ ቅዱስ ገብርኤል ነው እያስረዳ ያለው፣ ከመንፈስ ቅዱስ ይሆናል እያለው ነው። ገብተዋል። ሲጀመር እዚህ ክፍል ላይ ስታነብ እኮ
እንዴ እኮ በእሷ ሊሰራ ያለውን ስራ አላወቀም ነበር አይደለማ የሚለው እኮ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ እንጂ አምላክ
አወቀ አይልማ። አዎ እኮ አላወቃትም ሲል የግንዛቤ ነው ሶፊ እዚህ ጋር፣ ምክንያቱም በስጋ ወይንም ደግሞ በሩካቤ ሊሆን የሚችልበት ማስረጃ የለህም አንተ። ምክንያቱም እኔ ማስረጃ የሚሆነኝ ራሱ አውዱን ስታይ ከመንፈስ ቅዱስ እንደሆነ ስላልተረዳ you see ይኸውልህ የኢየሱስ ክርስቶስ ልደት እንዲህ ነበረ ብሎ እንግዲህ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ you see ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ስለዚህ እጮኛ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ለምንድነው በስውር ሊተዋት ያሰበው? You see ጸንሳ ስለተገኘች ነው። በመንፈስ ቅዱስ እንደሆነ አልተረዳም። እርሱ ግን ይህንን ሲያስብ የጌታ መልአክ መጥቶ እያስረዳው ነው እንጂ
እኮ እጮኛዋ ናት ወይስ ምንድናት ነው? እዚህ ጋር ንገረን እስቲ፣ እየነገርከን ሂድ። እጮኛዋ ናት ወይስ ጠባቂዋ ናት?
እጮኛ ማለት ምን ማለት ነው?
እሱ ትእዛዝ ነው።
ድነት በክርስቶስ እጮኛ ማለት ነው።
እጮኛዋ ናት ወይስ ጠባቂዋ ነው? እዚህ ጋር ግልጽ እያደረክልን ሂድ። እኛ አሁን እርሚ ስህተት ትምህርት አስተምሮ ነው ሄደው። ምንድነው ያለው? ዮሴፍ ለማርያም እጮኛዋ አይደለም ጠባቂዋ ነው አለው። So ጠባቂዋ ነው እጮኛዋ ነው? እዚህ ጋር ግልጽ እያደረክልን ሂድ።
እጮኛ እያለ እኮ ነው። እጮኛ እያለ ነው። እጮኛ ማለት ግን ምን ማለት ነው እያልኩ ነው። መጽሐፍ ቅዱሱ እጮኛ ዮሴፍ እያለ ነው አይደለ? እጮኛ ማለት ምን ማለት ነው? ድነት በክርስቶስ ይሰማል።
እኮ አስረዳ ነው ጠየኩ እኮ አስረዳ።
አዎ የጠየቀው ጥያቄ ምን መሰለ ሄኒዬ፣ አንተስ እጮኛዋ ነበር ለጋብቻ የተዘጋጀ እጮኛ ነበረች፣ እጮኛሞች ነበሩ ነው ብለህ የምታስበው ወይስ ጠባቂዋ ነበረ ብለህ ነው የምታስበው?
በቃ እሺ Okay እሺ፣ ይህንን ላስረዳ በአጭሩ ማለት ነው። እንግዲህ ዮሴፍ ለእመቤታችን ለቅድስት ድንግል ማርያም እጮኛ፣ እጩ የሚለው ቀጥታ ትርጉሙ መመረጥ ብያቸዋለሁ። እጮኛ የተባለበት ምክንያት ስለ አራት ነው። በአጭሩ ላስረዳ። አንደኛ እንዲያገለግላት ነው። ትሰደዳለች፣ መከራ ብዙ መከራ ይደርስባታል። ስለዛ በዛ እንዲያገለግላት እጮኛ ተብሏል። አንድ ሁለተኛ በዘር ሐረግ ግንድ እንድትቆጠር ነው። በአይሁድ ልማድ እንግዲህ አባቱ ኢየሱስ ክርስቶስ አብ ስለሆነ ወንድ ነው በዘር ሐረግ የሚጠራው ማለት ነው። እዚሁ ክፍል ላይ ስታነቡ
ቆይ አንዱ እኮ በመካከል እኮ በእነሱ መካከል የነበረው ችግር እኮ ምን ነበረ መሰለ? ኢየሱስ ክርስቶስ የዮሴፍ ልጅ አይደል አናውቀውም፣ ይሄ የአናጢው የጠራቢው ልጅ አይደለም ምናምን እየተባለ አንድ ላይ እኮ እየኖሩ ነበር አይደለ? ጠባቂዋ ለምንድን ነው የአካባቢ ሰው ያለምንም መረጃ የሆነ የማያውቀው ነገር ሳይኖረው ነው የእሱ ልጅ ነበረ። ያልተጋቡ ሰዎችን ጠባቂዋን እንዴት ነው የእሱ ልጅ አይደለም ወይ ብለው መነሻ በምን መረጃ ተነስተው እንደዛ ሊሉ ይችላሉ? ታዲያ የእሱ ልጅ ነው ብለው እንዴት ሊናገሩ ቻሉ? ታዲያ ጠባቂዋ ከሆነ በዛ በእነሱ በአይሁድ ስርዓት በነበረው ወቅታዊ የአፈታት እጮኛ የሚለው ጠባቂ እጩ እንዳልከው ከሆነ ለምን እንደዛ ገመቱ? ለምን የእሱ ልጅ ነው ብለው ገመቱ? እስቲ እሱን አስረዳ። ምክንያቱም ባልና ሚስት ካልሆኑ ምናምን ካልሆኑ ለምንድን ነው እንደዛ የተገመተውስ?
አው በመጀመሪያ ደረጃ እንግዲህ ዮሴፍ እንግዲህ ለምን እጩ እንደተባለ እያስረዳው ነበር። እሱን ስለተገነዘባችሁ እሺ ልዝለለው። እጮኛ እንግዲህ ሲባል ዮሴፍ አብሯት ስለነበረ አንድም በአይሁድ ስርዓት አንድ ሴት ያለ ባል ጸንሳ ከተገኘ ተወግራ ትገደል ይባላል። ለዛ እጮኝ ያንን ስለሚያስቡ ክርስቶስ የእግዚአብሔር ልጅ ነው ብለውም ስለማያስቡ እስቲል እዚች ጋር ምንድን ነው የዮሴፍ ልጅ ነው ብለው ነው እያሰቡ ያሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙዎች ሰምተው ተገረሙና እነዚህን ነገራቶች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እንደነዚህ ያሉ ታምራት ምንድን ናቸው? Still አላወቁትም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሱ የሚያውቁት ምንድን ነው? ይህ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ። ይሰናከሉትም ነበር ይላል። ስለዛ የእነዚህ ሰዎች ምስክርነት በመንፈስ ቅዱስ የሆነ አይደለም። ተቃዋሚዎቹ ናቸው፣ ገዳዮቹ ናቸው። እነሱ በስጋ የሚያስቡትን ነገር ይናገራሉ እንጂ ከመንፈስ ቅዱስ ወይም ከሐዋርያት የሆነ ምስክርነትን አይደለም እየመሰከሩ ያሉት። እኛ የምንቀበለው ትክክለኛ ከክርስቶስ የመጣ ከሐዋርያቱ የመጣ እውነተኛ አስተምህሮት ነው። ለምሳሌ እዚች ጋር ከተጠቀሱ ሰዎች መካከል ያዕቆብ አለ፣ ይሁዳ አለ። እነዚህ ሁለቱ ሰዎች ጽፈዋል አይደል? መልእክት ራሳቸው እነዚህ ሰዎች ጽፈዋል። አሁን ለምሳሌ ያዕቆብ መልእክት ጽፏል። ይሲ ሲጽፍ ምንድን ነው? የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ብሏል ብሎ ነው የጀመረው። በስጋ ወንድሙ ከሆነ ወንድም ነኝ ማለት ይችል ነበር። አንደኛውን ይሁዳን እንየው። ይሁዳ ይኸው የይሁዳ መልእክት ተመልከቱ። እዚህ ጋር የይሁዳ መልእክት ምንድን ነው? የኢየሱስ ቆይ አንዴ አንዴ ቆይ አንዴ
Even እኮ ቀላሉ ነገር ሄኒ የማቴዎስ ወንጌል ምዕራፍ 1ን እኮ የኢየሱስ ክርስቶስን የዘር ሐረግ ብሎ ሲያመጣ እኮ ዮሴፍን የተጠቀሰው እንደ አባት፣ ጠባቂዋ ከሆነ ራሱ እንዴት እንደ አባት? ምክንያቱም ሌላ issue ም ያስነሳበታል። እሱ እኮ ሌላ ትዳር፣ ሌላ ልጆች፣ ሌላም ቤተሰብ ካለው እኮ ማቴዎ ማነው ዮሴፍ ታዲያ ለምን ተጠቀሰ? አባት ተብሎ ለምን የዘር ሐረጉ ላይ ለምን ተከተተ? ገባ?
Thank you, thank you። ላስረዳ፣ እሱን ላስረዳ፣
እሱ ላይም ራሱ ጥያቄ ምክንያቱም በኋላ ለራሱ ለዮሴፍ እኮ ችግር ሊያመጣበት ነው ማለት ነው።
እሱን ላስረዳ። የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የይሁዳ፣ እንግዲህ የያዕቆብ ለኢየሱስ ክርስቶስ ባሪያው የሆነ የያዕቆብ ደግሞ ወንድም ነው ይሁዳ፣ ለኢየሱስ ክርስቶስ አይደለም። እሱ አሁን አንተ የጠየከውን ጥያቄ ላምጣልህ እዚች ጋር። እዚህ ጋር ቅድም ምን ብያቸዋለሁ? ቅዱስ ዮሴፍ ለእመቤታችን ለቅድስት ድንግል ማርያም እጩ ሆኖ የተመረጠበት አንደኛው ምክንያት ሴት ልጅ በዘር ሐረግ ግንድ አትቆጠርም። ምክንያቱም በዘር ሐረግ የሚቆጠረው ማን ነው? ወንድ ልጅ ነው። አንደኛው ምክንያት ይሄ ነው። እዚች ጋር ከላይ ስትመጡ ዘሩባቤል አብድዩን ወለደ፣ አብድዩም ኢያቄምን ወለደ፣ ኢያቄም አላዛርን ወለደ፣ አላዛርም ሳዶቅን ወለደ፣ ሳዶቅም አኪምን ወለደ፣ አኪምም ኢልዮድን ወለደ አለና ኢዮድም አላዛርን ወለደ። አላዛርም ማታንን ወለደ፣ ማታንም ያዕቆብን ወለደ አለና ያዕቆብም አለ፣ እዚህ ጋር ተመልከቱ። ቀጥታ ወለደ ወለደ እያለ መጥቶ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ነው ያለው። ስለዚህ እዚህ ጋር system ኡ ምንድን ነው? ክርስቶስን በዚህ የዘር ሐረግ ግንድ ውስጥ ስንነሳ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ አለና በእሷ በኩል ክርስቶስ ተመዝግቧል ማለት ነው። ምክንያቱም ሴት ስለማትመዘገብ ለዛ ነው እንደዚህ የተባለው። እጮኛ የተባለበት ምክንያት ስለ አራት ነገር ነው ብያለሁ። እሱን ከጠየቃችሁ ማብራራት ይቻላል። ግልጽ ነው። ሶፊ ግልጽ ነው፣ ይሰማል?
አዎ እየሰማን ነው፣ ግን እስካሁን ጠባቂዋ ነው የሚለውን ምንም አላስረዳም። ይሄ ያው time ሰጥቼ እየሰማሁ ነው፣ ግን
አዎ፣ ይኸውልህ እሱን ላስረዳ። እዚሁ የማቴዎስ ወንጌል ምዕራፍ 2 ላይ እዚሁ ላይ እጮኛ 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 እያለ ነበረ። You see፣ ስለዛ እጮኛ ካለ በኋላ በነገራችን ላይ ዮሴፍ እመቤታችን ቅድስት ድንግል ማርያም ክርስቶስን ከወለደች በኋላ አንድም ቦታ እጮኛ አልተባለም። Because እጮኛ የተባለበት ምክንያት ለአገልግሎት ነው ብለናል። ስለዛ እዚህ ሄሮድስ ህፃናቱን እንግዲህ ሊፈጅ ባስፈለገ ሰዓት ቅዱስ ገብርኤል ምንድን ነው እንትና
እሺ የጠየኩ በቃ የበኩር ልጇን እስክትወልድ ድረስ አይደለ አላወቃትም ነበር ይላል። ምን ማለት ነው? አንተ እንዳልከው ማንነቷን ነው ያላወቀው።
ግንዛቤ ነው አልኩህ እኮ። ግንዛቤ አላወቃትም ማለት የአምላክ ልጅ መሆኗን አላወቀም። ለዛ ነው በስውር ሊተዋት
በምን ተረጎምከው እንደሱ ብለህ? በየትኛው መጽሐፍ ነው?
ምክንያቱም በስውር ሊተዋት ወደደ ይላላ። በስውር ሊተዋት ለምንድን ነው ሊተዋት የፈለገው ዮሴፍ?
እንዴ? ኧረ ተው።
አንዴ ማን ነው የሚገባው?
እሺ ቀጥል።
አንዴ mute አርግ። ማን ነው bro ሲፈቀድላችሁ እንትን ትላላችሁ፣ በመሀል አትግቡ። ሶፊ አንድ ጥያቄ ልጠይቅህ። ዮሴፍ በስውር ሊተዋት የወደደ የፈለገው ለምንድን ነው?
እኮ ምክንያቱም ያው ከጋብቻ በፊት ጸንሳ ስለተገኘች ነው።
ያን ያውቅ ነበረ? ከመንፈስ ቅዱስ እንደሆነ ያውቅ ነበረ?
እንዴ፣ ስላላወቀማ ተነገረው እኮ ተጠርቶ።
አዎ፣ ከተነገረው በኋላ ከዛስ በኋላ?
ከዛ በኋላማ ያው የበኩር ልጇን እስክትወልድ አላወቃትም። ከዛ በኋላ ግን ያው ቤተሰብ እንደመሰረቱ ነው እንግዲህ የአካባቢ ሰዎችም ምንድን ነው እያሉ ያሉት፣ የዮሴፍ ልጅ ነው የአናጺው ልጅ እዛ የጠራቢው ልጅ አይደለም ወይ እያሉ። ቆይ እሺ ሶስቱ ቆይ እሺ አንድ ነገር እሺ እናድርግ።
አይ የእነሱ ምስክርነት
አንድ ላይ ይኖሩ ነበረ ማርያም ቆይ እኮ ትጠይቀኛለህ።
እሺ፣ አይ እዚህ ጋር አንድ ጥያቄ ልጠይቅህ ነው። እዚህ ጋር አንድ ጥያቄ ልጠይቅህ።
ይኸውልህ ቆይ እዚሁ ላይ እንመልስልህ ብዬ ነው። ዮሴፍ ማርያም እና ኢየሱስ ክርስቶስ አንድ ቤት ይኖሩ ነበረ ወይስ አይኖሩም ነበረ?
አዎ፣ ይህ አብረው ይኖሩ ነበር።
አብሮ ይኖሩ ነበር።
አዎ።
በምንነት?
ዮሴፍ አገልጋይ ተብሎ፣ እመቤታችን ቅድስት ድንግል ማርያም የአምላክ እናት ተብላ፣ ኢየሱስ ክርስቶስ ደግሞ ልጅ ተብሎ።
እንዴ እኮ ለምን አንድ ላይ እንደ አባትና እንደ እናት ለምን ተቆጠሩ?
እየነገርኩ እኮ ነው። ዮሴፍ ሲጀመር ቆይ አዳምጠኝ። መጀመሪያ ክርስቶስ ከመወለዱ በፊት ነው አደለ የተመረጠው አይደል?
አዎ።
አይደል? አዎ፣ thank you። ከዛ በኋላ እመቤታችን ቅድስት ድንግል ማርያም ቆይ አንዴ አስጨርሰኝ፣ አንዴ አስጨርሰኝ።
ቆይ እሺ እንደዚህ እናድርግ። ይኸውልህ እንዲህ እናድርግ። ይኸውልህ ዮሴፍ እጮኛዋ ነበረ። ወደ አንዲት ለዮሴፍ የሚባል ወደ አንዲት ወደ ታጨች ነው የሚለው አይደለ?
እጩ ማለት ምን ማለት ነው?
እሷን የታጨችው እሱ ነው የታጨው።
እጮኛ ማለት ምን ማለት ነው?
ቆይ ቆይ አይደለም የሚለው ቃሉ ወደ ታጨች ነው የሚለው፣ ወደ ታጨ አይልም። እሷ ነች ለዮሴፍ የታጨችው ወይስ ዮሴፍ ነው ለእሷ የታጨው? እናንተ በምትሉት አተረጓጎም ራሱ ከሆነ ዮሴፍ ነው ለማርያም ሊታጭ የሚገባው እንጂ ማርያም እንዴት ለዮሴፍ ትታጫለች? ወደ ታጨች ነው የሚለው።
ነገርኩ እኮ እሱ የተባለበት ምክንያት አልኩ ቅድም የተባለበት ምክንያት አይሁድ ቆይ ልንገርህ።
ወደ ታጨች ነው የሚለው። አንተ ባልከው አውድ ልቀበል ራሱ ብዬ ብቀበል ወደ ታጨች ለምን ይላል? ለማርያም ወደ ታጨ ወደ ዮሴፍ ነው መሆን ያለበት እንጂ ማርያም ለዮሴፍ በጠባቂነት የታጨችው ማለት ነው።
እኮ ቆይ ልንገርህ ለምን እንደዛ እንደተባለ።
ቆያ አማርኛው እንደዛ ከሆነ ወደ ታጨች ስለሆነ የሚለው ለዮሴፍ እሷ ነች ጠባቂ ማለት ነው።
ቆይ እኮ
እሱ አይደለም ጠባቂዋ፣ አንተ በምትለው ትርጉም።
እሺ ጨረስክ? ላስረዳ። እሱን የሉቃስ ወንጌል ምዕራፍ 1 ላይ ያለው ጨረስክ?
አዎ አውራ ብዬ እኮ ነው mute አደረኩኝ።
እሺ thank you። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ይላል። Exactly ወደ ታጨች ወደ አንዲት ድንግል ነው የሚለው። ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበር እያለ ይቀጥላል። ስለዛ ይሄ በአይሁድ ተናግሮት በአይሁድ
አይደለም እናንተ ባላችሁት፣ ይኸውልህ እናንተ ባላችሁት ከሆነ ዮሴፍ ነው ለማርያም ቆያ ዮሴፍ ነው ለማርያም መታጨት ያለበት እንጂ ማርያም ለዮሴፍ ለምን ትታጫለች?
ለምን እንደተባለ እኮ
መታጨት ማለት እጩ ማለት ጠባቂ ነው ብላችኋል ቅድም። እጩ ጠባቂ የተደረገችው እሷ ነች ማለት ነው። እሷ ነች የታጨችዋ፣ ዮሴፍ አልታጨም። እሷ ነች የታጨችው። ስለዚህ እሷ ነች ለእሱ ጠባቂ ማለት ነው በእናንተ ትርጉም።
ዮሴፍ አልታጨም።
አሁን በራስ ይኸውልህ ራሳችሁ ስላመጣችሁት ነው።
ዮሴፍ አይደለም፣ ዮሴፍ አልታጨም፣ ታጭቷል። ለእሷ ታጭቷል፣ ታጭቷል አይልም።
ወደ ታጨች ነው የሚለው ለዮሴፍ ወደ ታጨች።
አንተ የምታነበው ቆይ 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 አንዴ ዮሴፍ እጮኛ ማለት እጩ አልተባለም።
እሷን የታጨችው ወደ ታጨች ነው የሚለው ነው።
ዮሴፍን እጮኛ አይለውም ወይ?
አሁን ይሄ አይደለም ለዮሴፍ ወደ ታጨች ነው የሚለው።
ቆይ ዮሴፍን እጮኛ እሺ
በቃ ወደ ታጨች። እናንተው ባመጣችሁት ቃል ነው እኔ የጠየኳችሁ። አሁን ወደዛ ወደዚህ አታርገው።
እዚህ ጋር ምን እዚህ ጋር ምን ይላል? እዚህ ጋር ምን ይላል?
የማርያምን እጮኛ
ማን የተባለው እጮኛ?
እኮ የማርያም እጮኛ ዮሴፍ ይላል እኮ።
በቃ ስለዛ ሁለቱም ተብለዋል አይደል?
እኮ ይኸውልህ አንዳች ቆይ እኔ እኮ እኔማ እኛማ እንደሱ ነው እኮ የምንቀበለው።
በቃ ቆይ ቆይ ሁለቱም ተብለዋል አይደል?
የእኛ ሀሳብማ ልክ ነህ እኮ፣ እሱም ለእሷ እጮኛ ነው፣ እሷም ለእሱ እጮኛ ነች።
ቆይ
እናንተ እያላችሁ ያለችሁ እናንተ ደግሞ እያላችሁ ያላችሁት እሷ ለእሱ እጮኛ አይደለችም፣ እሱ ነው ለእሷ እጮኛ ነው ያላችሁት እናንተ። ምክንያቱም እሱ ለእሷ እጮኛ የሆነበት ምክንያት ደግሞ ትርጉሙ ጠባቂዋ ስለሆነ ነው አላችሁ።
እኔ የምልህን
መጽሐፉ ደግሞ የሚለው ወደ ታጨች ነው የሚለው።
ቆይ አዎ ይኸው ዮሴፍም እጮኛ ተብሏል እኮ። ለምን እንደዛ እንደተባለ ልንገርህ። አይሁድ ገብቶሃል፣ ከባል ውጭ አንድ ሴት ጸንሳ ከተገኘች ተወግራ ትገደል የሚል